የአማራ ሕዝብ እየተሰቃየ፣ እነዚህ ደግሞ በዓልን ለማክበር ሲጓዙ የነበሩት የብልጽግና ባለስልጣናት ፋኖ ደመሰሳቸው። አዲሱ የፋኖ ስትራቴጂ የአብይ ባለስልጣናትን ማደንና በቅርቡ ከተማዎችን መቆጣጠር የተዋጣለት ይመስላል። ዝርዝሩን ታደምጡታላችሁ። ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐዩ በ24 ሰዓታት የተገኘ ድሎችን አስመልክቶ የስልክ ጥሪ ያለን እናስደምጣችኋለን። በጎንደር ፋኖ ለበዓል ሲጓዙ የነበሩ የአገዛዙ ባለስልጣናትና የጦር አዛዦች ደመሰሰ። ዝርዝሩን ታደምጡታላችሁ። በብልጽግና ወታደሮች ላይ የሻምበል አዛዥ የሆነው ኤፍሬም ከበደ የሻለቃ አዛዥ የሆነ የበላይ አመራሩ ገድሎ ፋኖን ተቀላቀለ። ዝርዝሩን ታደምጡታላችሁ። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። የሻምበል አዛዡ የሻለቃ አዛዡ የሆነ የበላይ አመራሩ ገድሎ ፋኖን ተቀላቀለ። በራያ ቀጠና በር ተክላይ ተብሎ በሚጠራው አካባቢ ተመድበው ከነበሩ የፌዴራል ፖሊስ አባላት መካከል ሳጅን ኤፍሬም ከበደ የተባለ የሻምበል አዛዡ የሻለቃ አዛዥ የሆነ የበላይ አመራሩ ገድሎ ፋኖን መቀላቀሉ ተገለጸ። የሻምበል አዛዡ የሻለቃ አዛዡ በሆነው የበላይ አመራሩ ላይ ግድያውን ከፈጸመ በኋላ ለቀናት በእግሩ ተጉዞ አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ የተቀላቀለ ሲሆን የእዙ ወታደራዊ ስልጠና መምሪያ ምክትል ኃላፊ የሆነው አርበኛ ጌታቸው ሲሳይ የተመራ ልዑክ ደማቅ አቀባበል እንዳደረገለት ተናገረ። ግድያ የተፈጸመበት በፌዴራል ፖሊስ አምስተኛ መምሪያ ስር አንደኛ ሻለቃ አዛዥ አስክሬን ወደ አላማጣ ተወስዶ ስርዓተ ቀብሩ እንደተፈጸመ ተነገረ። ኤፍሬም ከበደ እንደተናገረው የበላይ አለቃዬ በንጹሐን የሚፈጽመው ግፍና በደል ቆሜ ማየት ስላልቻልኩ እርምጃ ወስጄበታለሁ ሲልም ቃል በቃል ተናግረዋል። ጨምሮም ወደ ካምፑ ልጃገረዶችን ጨምሮ የአባወራ ሚስቶች እያስመጣ አስገድዶ መድፈር ድርጊት ይፈጽም እንደነበር ገለጸ። ለበዓል ሲጓዙ የነበሩ የብልጽግና አመራሮች ተደመሰሱ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የመጋሻ ጦር አባል የሆነችው ሻለቃዋ ሴት ተኩላ ብርጌድ አባላት ለበዓል ሲጓዙ በነበሩ የአገዛዙ ኃይል ላይ መንገድ ላይ ጠብቀው በደፈጣ ደምስሰውታል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር በጋሻው ክፍለ ጦር አካል የሆነችው ሻለቃዋ ሴት ተኩላ ብርጌድ አማካለኝ ከተማ ወደ አዘዘው ካምፕ ለበዓል አመራሮችን አጅቦ ሲጓዝ የነበረ የብርሃኑ ጁላ ኃይል ምንሳሮ ቀበሌ ላይ በጀግኖቹ ተደምስሰዋል። የአገዛዙ ኃይል በዙ 23 እና በድሽቃ ታግዞ የአመራሮችን አጅቦ ወደ አዘዘው ካምፕ ሲጓዝ የጎንደር በጋሻው ክፍለ ጦር የሻለቃዋ ሴት ተኩላ ብርጌድ መንገድ ላይ በመጠበቅ ሙትና ቁስለኛ በማድረግ የተሳካ የደፈጣ ጥቃት ኦፕሬሽን ፈጽመዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ቴዎድሮስ እዝ የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐዩ በአራቱ ቀጠናዎች ፋኖ በሚንቀሳቀስባቸው በ24 ሰዓታት ውስጥ ያሳካቸውን ድሎች አስመልክቶ የስልክ ጥሪ አድርገዋል። ሰምተነው እንመለስ።
አመሰግናለሁ ሙሉጌታ። እንደምን ዋላችሁ። እንግዲህ የአማራ ፋኖ ብሔራዊ ኃይል የቋራ ቃል ኪዳንን መልሶ ከጠገነ ወዲህ ወይም ካደሰ ወዲህ ለመጀመሪያ ጊዜ ነው አራቱንም እዞች በመወከል የአማራ ሚዲያ ካውንስል ላይ ለመጀመሪያ ጊዜ ወደ እናንተ የመጣሁት። በዚህም በእጅጉ በጣም ደስተኛ ነኝ። እንግዲህ በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል በአራቱም ቀጠና በርካታ ገድል ሲሰራ ነው የዋለው። በአውደ ውጊያ፣ በአደረጃጀት፣ በህዝባዊ ውይይት፣ በስቦ ማስከዳት በአረመኔው አገዛዝ ሰራዊት ላይ የኃይል የፖለቲካ ብልጫ ወስዶ ነው የዋለው። በአውደ ውጊያ ስንጀምር እንግዲህ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ውጫሌ ከተማ በመግባት በጠላት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሷል። በጠዋት 12 ሰዓት ነበረ ወደ ውጫሌ ከተማ የገቡት ጀግኖቹ። በዚህም እንግዲህ ከተማ ውስጥ ያለውን መሽጎ የነበረውን ጠላት በከፍተኛ ሁኔታ ሰብአዊና ቁሳዊ ኪሳራ ደርሰውበታል። ሁለተኛው በዚሁ ምኒልክ ዕዝ እንግዲህ የምስራቅ አማራ ቀጠና ማለት ነው ቲርቲራ ከተማ ላይ በመግባት እንደዚሁ በአረመኔው አገዛዝ ሰራዊት ላይ መብረቃዊ ጥቃት ፈጽመዋል። በዚህ አውደ ውጊያ የንጉስ ሚካኤል አሊ ኮር እና የሸዋንግዛው ክፍለ ጦር እንዲሁም የልጅ ኢያሱ ኮር ስር የሚገኙ ክፍለ ጦሮች በጋራ በመሆን ነው ዛሬ በሁለቱ ግንባሮች ማለትም በውጫሌ እና በቲርቲራ ከተሞች በመግባት በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ያደረሱት። እዚያው ላይ እንግዲህ ንጹሐንን በመጨፍጨፍ የሚታወቀው፣ የአማራን ሀብት በማውደምና በመዝረፍ የሚታወቀው የአረመኔው አገዛዝ ሰራዊት የምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ በሚንቀሳቀስበት የምዕራብ መሀል ሳይንት ወረዳ ውስጥ እንግዲህ አንድ ንጹሐን የሃይማኖት አባትን በግፍ ረሽኗል። ሌሊት 11 ሰዓት ላይ እንግዲህ ሀብታሙ ደሳለው የተባሉ መምህርን ረሽኗል። ይህም በሌሎች አካባቢዎች በተደጋጋሚ በአየር ኃይል፣ በመካናይዝድ እና በእግረኛ ሲያደርገው የኖረውን ንጹሐንን የመጨፍጨፍ ስራውን ዛሬም አጠናክሮ የቀጠለ።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።